ኢሬቻ የሁሉም ብሔረሰቦች የኢትዮጵያውያን በዓል ነው። ምክንያቱም አሁን እኔ የደቡብ ተወላጅ ነኝ፣ ግን ይመለከተኛል እና አካባቢያችን ላይ በዓሉ በሰላም በጸጥታው ተከብሮ እንግዶቹ በሰላም መጥቶ በሰላም እንዲሄዱ የበኩላችንን አስተዋጽኦ እያደረግን ነው።
ኢሬቻ በዓል በአዲስ አበባ ደረጃ ሲከበር አንደኛ ኢኮኖሚያዊ ጠቀሜታ አለው። የሚመጡ እንግዶች አልጋ ገዝቶ ሊያድሩ ይችላሉ። የሚበላ ነገር ይጠቀማሉ፣ የሚጠጣ ነገር ይጠቀማሉ። አልባሳትም ጭምር already ገዝቶ ሊጠቀሙ ይችላሉ። ለአዲስ አበባ ነዋሪ ኢኮኖሚያዊ ፋይዳ አለው ማለት ነው። ከዛ ባለፈ ግን ህዝብ ለህዝብ የሚያስተሳስር፣ አንድ የሚያደርግ፣ የሚያፈቃቅር የአንድነት የአደባባይ በዓላችን ነው። Already ይህንን በዓል እሴቱን አስጠብቀን ለወደፊቱ ለትውልድ ማስተላለፍ መቻል አለብን።
እንግዶቻችን ለመቀበል እኛ በጣም ተዘጋጅተናል። ከበፊቱ የበለጠ አንድነታችን ጠብቀን፣ እሴታችን ጠብቀን በፍቅር በደስታ ዳቦውንም ቆሎውንም ውሃውንም ቡናውንም ሁሉን አዘጋጅተን እየጠበቅናቸው፣ ድንኳናችንም ተክለን ይኸው ቸርቸር ላይ እየጠበቅናቸው ነው።
እንግዶቻችን ለመቀበል ዝግጅት አድርገናል። ዝግጅት ያደረግነው ቢያንስ በዓሉን ሊያከብሩ የሚታደሙ ሰዎች በየቦታው ድንኳኖችን የማዘጋጀት ስራ፣ ጥላ የማዘጋጀት ስራ ሰርተናል። እዛ ድንኳን ላይ ደግሞ የውሃ፣ የዳቦ የመሳሰሉትን ነገሮች በዓሉም ደስ ብሎት የመጣው ሰውም በተለያዩ ነገሮች በዓሉን የሚሸቱ የሙዚቃዎችን ጭምር የማዘጋጀት ስራ ሰርተናል። እዛ ላይ በደንብ ሰው ተዝናንቶ ያለምንም ስጋት ተዝናንቶ ጨፍሮ በዓሉ የሁሉም ኢትዮጵያዊ ነው። በተለይ አሁን አሁን ሁሉም የኔ በዓል ነው ብሎ የያዘው በዓል ነው።
እንግዶቻችንን መጥተው ሲሄዱም ሲያልፉም ተደስተው አርፈው ውሃ ጠጥተው እንዲሄዱና ዋናነት ፍቅርን የምንገልጽበት ነው። አንድነታችንን የምንገልጽበት ነው። በይበልጥ ደግሞ ኢትዮጵያዊነታችንን የምንገልጽበት ነው። ከዛም ደግሞ የውጭ ዜጎችም አሉ፣ እንግዶችም አሉ። የተለያዩ ባህሎቻችንን ለማስተዋወቅ ኤግዚቢሽኖችንን አዘጋጅተናል። በዛም ባህላችንን እናስተዋውቅበታለን። ስለዚህ በዚህ መልኩ ነው ያዘጋጀነው ማለት ነው።
ባለው አቅማችን በጣም ተዘጋጅተናል። እንግዶቻችንን በሰላም መጥተው በሰላም እንዲወጡ ካለን አኳያ ሁሉም እንደ አዲስ አበባ ሴቶች ያለንን ከጓዳችን ውሃም ትሁን ቆሎም ትሁን ዳቦም ትሁን አዘጋጅተናል እና ያንን አድርገን እንግዶቻችንን በሰላም ለመሸኘት ዝግጁዎች ሆነናል።